አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ ዛሬ እንግዲህ ትናንት አጠቃላይ በአመቱ የመማር ማስተማር ዙሪያ ላይ እጅግ ወሳኝ ነጥቦችን እንዳስሼላችኋለሁ። በዛሬው ፕሮግራሜ ደግሞ መንሃጅን በተመለከተ መድረሳችን አምስት ውሳኔዎችን ወስናለች። እነዚህን አምስት ውሳኔዎች ተማሪዎች፣ ምክትል ኻዲማዎች፣ የዕለት አሚራቶች፣ ዋና ኻዲማዎች፣ ሁሉም ተማሪ ተግባራዊ ማድረግ አለበት። ይሄንን በአላህ ስም ነው ሁላችሁንም የምጠይቀው፣ ግዴታ ስለሆነ የሐቅ ጉዞ ስለሆነ የመንሃጅ የሰለፍያ መንሃጁ ሰለፍያ የሐቅ ፍኖት ነው። ስለዚህ እዚህ ሐቅ ፍኖት ላይ ደግሞ መጽናት ግዴታ ስለሆነ ሁሉም ሰው እነዚህን ውሳኔዎች ተግባራዊ ማድረግ ግዴታ ነው ማለት ነው። እንግዲህ መንሃጅን በተመለከተ ሁላችሁም እንደምታስታውሱት አላህ ወፍቆን ዘንድሮ ጥርት ያለውን የነቢዩን ዓለይሂ ሰላቱ ወሰላምን የእሳቸውን ምርጥ ሰሓቦች ፈለግ እነሱንም በመልካም የተከተሉትን ጨምሮ ምንድን ነው የሚለውን በዝርዝር ተምረናል። አልሐምዱሊላህ ምንም አይነት ተልቢስ ሳይኖረው ማለት ነው። መደባበቅ ወይም ማለባበስ ሳይኖረው ማለት ነው። ለሁላችሁም የሰለፍያ መንሃጅ ምንድን ነው የሚለውን እውቀት ላይ ተመስርታችሁ በሚገባ ግንዛቤ እንዲኖራችሁ በሚያደርግ መልኩ ትምህርት ሰጥተናል። ስንቶቻችሁ ተለወጣችሁበት ነው ጥያቄው። ስንቶቻችሁ እውነት ሰለፍዮች ናችሁ? ስንቶቻችሁ ናችሁ እኔ ሰለፍይ ነኝ ለማለት ምን ታፍሩት? ሐቂቃ የአላህ ሰው እንዴት የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ብሎ ለመናገር ያፍራል? የግድ እኮ ነው። ፍሬው ከእንክርዳዱ መለየት አለበት። የግድ ነው። በሙስሊም ስም እኮ አሽዓሪያ አለ፣ አሕባሽ አለ፣ ማቱሪዲያ አለ፣ ሶፊያው አለ፣ ኢኽዋኑ አለ፣ ጀበሪያው አለ፣ ሻዚልያው አለ። ስንትና ስንት ፊርቃ ነው ያለው። ስለዚህ የግድ እኔ ሱንይ ሰለፍይ ነኝ ብሎ ራስን መለየት ያስፈልጋል። እና ኢንሻአላህ ብዙዎቻችን እዚህ ላይ ድክመት አለ እና ራሳችንን መፈተሽ ተገቢ ነው። እንግዲህ የመጀመሪያው ውሳኔ ምንድነው? ሁሉም የጥመት አንጃዎችንና የኢኽዋን ቡድኖችን ግሩፖችን ለአንዴና ለመጨረሻ ጊዜ የሑረል ዒን ተማሪዎች መለየት አለባቸው። ይሄ አንደኛው ውሳኔ ነው። አሕባሽ ጋር ሊሆን ይችላል፣ የኢኽዋን ግሩፖች ላይ እየተማርን ያለን ሰዎች ሊሆን ይችላል። በከፍተኛ ጥንቃቄ በተሞላበት ሰዎችን ሳትዘልሙ፣ ሰዎችን በሌሉበት ታፔላ ሳትለጥፉ ለሐቅና ለሐቅ ብቻ ብላችሁ ሐቅን ጠይቃችሁ ከእንዲህ አይነት ግሩፖች ራሳችሁን ማራቅ አለባችሁ። የአሕባሹ ችግር የለውም፣ ፍንትው ብሎ ስለሚያስታውቅ የሚሰጡት ዓቂዳ ትምህርት በራሱ ይገፋችኋል። ውስጣችሁ ትክክለኛ የተውሂድ ግንዛቤ ካለ ወላሂ የአሕባሽ ትምህርት ይጎረብጣል፣ በውሸት የተሞላ ስለሆነ። ይሄ ለብዙዎቻችሁ አይቸግራችሁም። የኢኽዋን group ግን በጣም በጣም ንቁ ሰው ይፈልጋል። ስለዚህ ቀላሉ ነገር ምንድነው? የሚያስተምሩትን ሰዎች የነቢዩን ዓለይሂ ሰላቱ ወሰላምን መንሃጅ መንሃጁ ሰለፊያን በሚገባ ይከተሉ እንደሆን ጠይቋቸው። ስለነ ዩሱፍ አልቀርዳዊ፣ ስለነ ሐሰን አልበና፣ ስለነ ሰይድ ቁጥብ ጠይቋቸው። በእነዚህ ላይ አቋሞቻቸውን ታገኟቸዋላችሁ። አለበለዚያማ እኔ አሕባሽ ነኝ አይልሽም። አለቀ። ከሌ group ከሌ group አንልም። ዞሮ ዞሮ እየተማራችሁባቸው ያሉ የኢኽዋን ግሩፖች አሉ። ስለ መንሃጃቸው ጠይቃችሁ መራቅ ያለባቸውን ራቁ። እነ ሰዒድ ቁጥብ፣ እነ ቀርዳዊ፣ እነ ሐሰን አልበና ዑለማኡ ሰለፍ ዳሉን ሙዲል ናቸው፣ ጠማ አጥማሚዎች ናቸው ተብሎ ውሳኔ ተሰጥቶባቸዋል። ከፈለጋችሁ 1001 መረጃ አለ፣ የትም ማግኘት ትችላላችሁ ስለነሱ ማለት ነው። የእነሱ አቀንቃኞች ናቸው እንግዲህ በዋናነት ኢኽዋኖች። አለቀ። ኢኽዋን ማን ነው? መንሀጁ ሰለፊያ ትምህርታችን ላይ በሚገባ አብራርተናል። ስለዚህ የምትማሩባቸውን ትምህርት ቤቶች ለዩ። ገንዘባችሁን ዝም ብላችሁ አትስጡ፣ ጊዜያችሁን አትስጡ። አላሁ አክበር። ይሄንን ነው የምመክረው። የመጀመሪያው ውሳኔም ይሄ ነው። አላህን ፍሩ። ከኢኽዋን ግሩፖች ጋር የትምህርት ቤታችንን አርማ እያቀናበራችሁ የምትለብሱ ሰዎች አላህን ፍሩ። የኢኽዋን ግሩፖችን አርማ ለብሳችሁ ትምህርት ቤታችን ላይ የምትማሩም እህቶቻችን አላህን ፍሩ። ወላሂ እኔ የሚጠቅማችሁንና የሚያዋጣችሁን ነገር ነው የምነግራችሁ። ይህ እኮ የዓቂዳ ጉዳይ ነው፣ የጀነትና የእሳት ጉዳይ ነው። ነገ ትርፋማ ወይም ከሳራ ከሚሆኑት ሰዎች ላለመሆን ነው። ትርፋማ ለመሆን ነው አይደለም የምንለፋው። መቼም አንድ ነጋዴ ገበያ ሲወጣ 100% እንደሚያተርፍ አስቦ አልሞ ነው የሚገባው። እና ኢንሻአላህ ከኢኽዋን ግሩፖች ራሳችሁን አድኑ የሚል የመጀመሪያ ምክር አለኝ። ሌላው ሁለተኛው የምንማረውን ነገር መለየት አለብን። እንዲሁ ዝም ብሎ ማግበስበስ አይደለም፣ ማግበስበስ አይደለም። ብዙዎቻችን አንድ ቦታ ተረጋግተን መማር አንችልም። እዛ group እንገባለን፣ እንወጣለን፣ እዚህ እንገባለን፣ እንወጣለን። 20 30 group ያላችሁ እህቶች አላችሁ። ሐቂቃ ምንድን ነው እየተሰራ ያለው? ኧረ እባካችሁ ጊዜያችሁን በላችሁት በራሳችሁ። ወላሂ በራሳችን ላይ እየቀለድን ነው። Group ማግበስበስ አይደለም። ጥራት ያላቸው የሱና ትምህርት ቤቶች ላይ የሱና ኡስታዞች ላይ ተረጋግተን መማር ተገቢ ነው፣ ግዴታ ነው። طلب العلم ዋጅብ እኮ ነው። على كل مسلم ومسلمة፣ ሴቱም ላይ ወንዱም ላይ ዒልም መፈለግ ተገቢ ነው። ዒልም ከምንይዝበት ግን ጥንቃቄ ማድረግ ደግሞ ትልቅ ትልቅ ዋጋ አለው። እንዲሁ ዝም ብሎ አር እየረገጡ መሄድ አይደለም። ሰውየው መቼም ቆሻሻ እየረገጠ አይሄድም። ይለያል እኮ ቆሻሻ ቦታ ሲሄድ የሚረገጠውን በደንብ ይለያል። ብዙዎቻችን ግን ልቦቻችን ውስጥ በጣም ብዙ ቆሻሻ እያስገባን ነው። ይሄ ደግሞ በተለይ በተለይ በዓቂዳ በመንሃጅ እውቀት ላይ ጠንካራ ያልሆነ ሰው ላይ ወላሂ አደጋው ብዙ ነው። እና ሁለተኛው ውሳኔ ምንድን ነው? የምንማረውን ማግበስበስ ሳይሆን እየመረጥን መሆን አለበት። ቀደም ብዬ ነግሬያችኋለሁ። የገባችሁባቸውን ግሩፖች እወቁ። እኔ እንደው ስንት ዓመት የዚህ ያሳደገችኝ ሀብዬ የተማርኩባት፣ አላሁ አክበር። በመንሃጅ ምክንያት እህቶቼ፣ በመንሃጅ ምክንያት የነብያት ቤተሰቦች ፈርሷል። ነብያቶች ቤታቸውን በትነዋል። የብዙ ታላላቅ ዑለሞች ቤት ፈርሷል። ባልና ሚስት ይፋታል በመንሃጅ የግድ ነዋ። የነቢዩን ዓለይሂ ሰላቱ ወሰላም ፍኖት መቀበልና አለመቀበል እኮ ነው የመንሃጁ ሰለፍያ ጉዳይ። በመንሃጅ ምክንያት ባልሽ ጋር ልትለያይ ትችያለሽ። በመንሃጅ ምክንያት ቤተሰብሽ ጋር ልትራራቂ ትችያለሽ። የግድ ነው። መቼም ሽርክና ተውሂድ አብሮ አይሄድም። ሱናና ቢድዓ አብሮ በአንድ ለጎን አንድ ልቡ ውስጥ አይቀመጥም፣ አንዱ ፈንቅሎ የጣለው ቢሆን እንጂ። እና ኢንሻአላህ ዝም ብሎ ማግበስበስ አይደለም እንዴ። ቅርብ ዓመታት ሁላችሁም ታስታውሱ ከሆነ በዘመነ ኢኽዋን አብዛኛው ሰው ነሽዳ ምን ነበር የሚያደርገው? የዲን አካል አንድ መሰረታዊ እኮ ነው። ልክ እንደ ጾም እንደ ሐጅ ስንቶቻችሁ ነበር የምታረጉት? ስንቱ ሰው ነበረ ነሽዳን ለመሐፈዝ ልክ እንደ ትልቅ ዚክር። አላሁ አክበር። ይሄ እኮ እየተመከረ ያደገ ማህበረሰብ ነው። ከዚህ ማህበረሰብ ከእንዲህ አይነት ውጥንቅጡ ከወጣ አቂዳ ውስጥ መውጣት አለብን።
ጥርት ያለውን የነቢዩን ዓለይሂ ሰላቱ ወሰላም ፍኖት መከተል ተገቢ ነው። እና ባካችሁም በዚሁ አጋጣሚ የሰለፍያ መንሃጅ ፈጽሞ ነሽዳን አይደግፍም። ነሽዳን አታዳምጡ። ወላሂ ነሽዳ እያዳመጣችሁ የሱና ኡስታዞች የሚለቁላችሁን ትምህርት የተውሂድ፣ የቁርአን፣ የሐዲስ መልእክቶችን ወደ ጎን የምትሉ ለዘፈን፣ ላሉባልታ ወሬ፣ ለሐራም chat ጊዜ እየሰጣችሁ የምትገፉ እህቶች አላህን ፍሩ። ነገ አማም አላህ በኢዳዓተል ወቅት ጊዜ በማባከን ትጠየቃላችሁ አላህ ዘንድ። ይሄ እኮ ይሄ ጊዜ የምንጠየቅበት ቀን አለ። በወጣትነትሽ ምን ሰራሽ? በገንዘብሽ ምን ሰራሽ? በጊዜሽ ምን ሰራሽ? ነገ አማም አላህ የሚያስጠይቅ ነውና ይሄን ነገር ልብ ማለት ያስፈልጋል። ሌላው ትምህርት ቤታችን መገምገም ካለባት፣ ይሄ እንግዲህ ለመላው ተማሪዎቻችን ነው የምናገረው፣ ለእኛ ተማሪዎችም ለሆኑትም ላልሆኑትም ጭምር ማለት ነው። ትምህርት ቤቷ ከአሁን በኋላ የምትገመገመው በምትሰጠው ትምህርት ብቻና ብቻ ነው። ተማሪዎቿ በሪእ ነን። ካሁን በኋላ እኛ ተገቢውን ትምህርት እንሰጣለን። አላህን ፍሩ። ከዚህ በላይ መቼም እንግዲህ ወላ ተዚሩ ዋዚረቱን ውዝረ ኡኽራ ብሏል አላህ በቁርአን እንኳ። አንደኛዋ ነፍስ የሌላኛዋ ነፍስን ወንጀል አትሸከምም ብሏል አላህ። ስለዚህ ትምህርት ቤቷ እሷን ከማይወክሉ መልእክቶች፣ ተማሪዎች በሪእ ናት፣ ነፃ ናት ካሁን በኋላ። ይኸው ተናግረናል። አላህን ፈርታችሁ መልእክቶቻችንን ተግባራዊ አድርጉ። የሑረል ዒንን አርማ ለብሳችሁ ሐራም ቦታ ላይ አትገኙ። እየሰማን እኮ ነው። አላህ መልካም መንገዱን የለገሳቸው ትክክለኛውን ዓቂዳ የወፈቃቸው እህቶች አላህን ፍሩ። ሑረል ዒን የሰለፊያ group ናት። እናንተ ለምን እዚህ ቦታ ትገኛላችሁ? ይሄ ክልክል ነው ስትባሉ የማትመለሱ ሰዎች አሉ። አይኔን ላፈር ያደርገው ሙጭጭ በቃ የለም። ይሄ ትምህርት ቤት የኢኽዋን ትምህርት ቤት አይደለም። ኢኽዋን ምንድን ነው? ማን ነው? ወደ ኋላ መለስ ብላችሁ አድምጣችሁ ተማሩ። ስለዚህ የዚህችን ትምህርት ቤት አርማ ተምሮ ሐራም ቦታ ላይ መገኘት፣ ሐራም ቦታ ላይ chat ማድረግ፣ ሐራም ቦታ ላይ ተለያዩ የውሸት የሐሰት ወንድና ሴት የተደባለቀባቸው اختلاط ግሩፖች ላይ በፌስቡክም በቴሌግራምም በዋትሳፕም comment like መስጠት አይቻልም ካሁን በኋላ። አላህን ፍሩ። አርማዋን ትክክለኛ እውነተኛ ሰለፊ የሆናችሁ እህቶች ልበሷት፣ ለእናንተ ፈቅደናል። ትክክለኛ እውነተኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች የሆናችሁ ማለት ነው። ሌላ ነገር የለው። ማንንም አንገፋም። እኛ በጣም የሚያሳፍሩ ስራዎችን እየሰማን ስለሆነ ማለት ነው። ስለዚህ አልሐምዱሊላህ መቼም ብዙዎቻችሁ ትክክለኛ ሰለፊዮች ስለሆናችሁ አታሳፍሩንም። በዚያው ልክ ደግሞ አንዳንድ እህቶች ስላላችሁ ነው። አላህን ፍሩ። ይሄ ሌላው ጥልቅ መልእክት ነው። አራተኛው መልእክቴ የሚሆነው ኢንሻአላህ ማንኛውም ተማሪ መንሃጁ ሰለፊያን በተግባር በዓቂዳም በአኽላቁም በዒባዳውም በሁሉም እንቅስቃሴዎቹ ተግባራዊ ማድረግ አለበት። እንዴት ነን እኛ ብዙዎቻችን የሰለፍያ መንሃጅን በየትኛው መልኩ ነው ተግባራዊ ያደረግነው? እስኪ ሁላችሁም ራሳችሁን ፈትሹ። ዓቂዳችሁ የሰለፎች ነው? አኽላቃችሁ የሰለፎች ነው? አለባበሳችሁ የሰለፎችን ነው? አነጋገራችሁ ሰለፎች ነው? አማናችሁ፣ ሁሉ ነገራችሁ፣ እውቀት አፈላለጋችሁ፣ በመካከላችሁ ያለው ግንኙነት የሰለፎቻችን ነው? አላሁ አክበር። ይሄ የተሟላላችሁ ሰዎች ወላሂ ምንኛ እድለኞች ናችሁ፣ ምንኛ ስኬታማዎች ናችሁ። እንኳን ደስ ያላችሁ፣ አልሐምዱሊላህ። በዚያው ልክ ግን ብዙዎቻችን አስመሳዮች ነን፣ ውሸታሞች ነን። ሂጃብ ኒቃቡን ብንለብሰው የተሟላ አይደለም፣ የውሸት ነው አለው። ራሱ እዛው ላይ የሚጣራ ነገር አለው። ሰዎችን ለፊትና የሚዳርግ ሰው እንግዲህ ኒቃብ ሂጃብ ለብሶ ያ ረብ ሰው ሂጃብ ኒቃብ ለብሶ እንዴት ሐቂቃ ስለዚህ ኢንሻአላህ ብዙ ነገሮች ይቀሩናል። አላህን መፍራት አለብን። ዓቂዳችን ጥርት ያለ መሆን አለበት። ወዲያ ወዲህ የምንወዛወዝ ሰዎች አለን። ዓቂዳ እኮ ሱብሓነላህ ልክ እንደ ስማችን ልናውቀው ይገባል። መቼም ማንም ሰው ስሙ አይጠፋውም። አሕመድ ከሆነ አሕመድ ነው፣ ሶፊያ ከሆነች ሶፊያ ነች። አለቀ። አሕመድ ስለ አሕመድነቱ፣ ሶፊያ ስለ ሶፊያነቷ ጥርጣሬ የላትም። 100% ነው የምታውቀው ስሟን። ተውሂድም ልክ እንደዚህ ነው ሊገባን የሚገባው። ይሄን ደግሞ መረዳት የምንችለው ከሰለፎቻችን በሰለፍያ መንሃጅ ነው። የሰለፍያ መንሃጅ ማለት ግን ስለ ሶላት ማወቅ የለም፣ ስለ ዘካ፣ ስለ ሐጅ፣ ስለ ጾም አለመማር ማለት አይደለም። እነዚህንም በደንብ አርጋችሁ ብጥር አርጋችሁ ማወቅ አለባችሁ። እንዴ ሰለፊ የሌሊት ሶላት አያስፈልገውም እንዴ? ሰለፊ ማን ነው ሐሜት የፈቀደለት? ሰለፊ ማን ነው ውሸት የፈቀደለት? ከነዚህ አጸያፊ ተግባራቶች ቁጥር አንድ መራቅ ያለበት ሰለፊይ ነው። እውነተኛ ነብዩ ዓለይሂ ሰላቱ ወሰላም ተከታይ ነው። ብዙዎቻችን እኮ ውሸታሞች፣ ሐሜተኞች ነን። መናሃጁን የምናሰድብ ሰዎች ነን። አላህን እንፍራ። ብዙዎቻችን እኮ ሀጅ ነብይ ጋር የተጨማለቀ ግንኙነት ያለንን ግን ሰለፍዮች ነን እንላለን ዞረን። ይሄ መሆን የለበትም። ሰለፍይነት እኮ በጣም ለስላሳ ለሰዎች ምርጥ ባህሪ ያለው መሆን አለበት። ከኛ በላይ ሰው የለም፣ አለቃ በቃ። ሌላውን እያከፈርን ሙነፊሮች እያባረርን አዓሲሩ ወላ ቱነፊሩ እያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የሲሩ ወላ ቱዓሲሩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ገር አድርጉ፣ ሰዎችን አታበላሹ፣ ሰዎችን አታባሩ፣ ሰዎችን በደንብ አድርጋችሁ ለዘብ ብላችሁ ቀርባችሁ አስተምራችሁ ሳቧቸው ነው የሚሉት። ቢኹሉቅን ሐሰን በሒክማ ነው፣ ሰዎችን በጥበብ ነው መጥራት ያለብን። ብዙዎቻችን ግን እንደዚህ አይደለንም። ሰለፍይ ነን እንላለን፣ አበቃ የጀነት ትኬት የተቆረጠልን ይመስለን ሰዎች አለን። ስለዚህ መንሃጁን ማሰደብ የለብንም። ሰለፍይ ስንሆን በሁሉም ነገራችን መሆን አለብን 100%። አንዱን ይዞ አንዱን አንጠልጥሎ አደጋ አለው። አቂዳችን ማሻአላህ ይሆናል፣ ጥሩ ይሆናል። አኽላቃችንና ስነ ምግባራችን ደግሞ የዘቀጠ ሰዎች አለን። ይሄ መሆን የለበትም። ሁሉም በትይዩ ውጤታማ ሊሆን ይገባል ማለት ነው ኢንሻአላህ። ሌላው አራተኛ ከዚሁ ካሁን ካነሳሁት ነጥብ ጋር ተያያዥ ነው የሚሆነው። የሱና እህቶች አላችሁ፣ ጠንካራ ሰለፍያን ተግባራዊ የምታደርጉ እህቶች። ብዙ ጊዜ ግን ለእህቶች ልታመላክቱ ትችላላችሁ። በየግሩፑ ያላችሁ ሰለፊ ምርጥ ሰለፊ እህቶቻችን አላችሁ። ምናልባት ዋና ኻዲማቶች፣ አንዳንድ እህቶች ስህተት ሲሰሩ ከመውቀስና ከማመላከቱ ውጭ ኃላፊነትን ተሸክሞ መሄድ ላይ ችግር አለ። እስኪ እናንተም ስሩ ለዲናችሁ። Group ለምን ኻዲም አትሆኑም? ለብቻችሁ ተማሪ ሰብስባችሁ ለምን አታመጡም? እናንተ በቃ ዳር ተቀምጣችሁ ረዥም ዘንግ ይዛችሁ የሚሳሳተውን መቆርቆፍ ብቻ ነው እንደምታውቁት። ይሄ የሱና ምርጥ እህቶችን የሚመለከት መልእክት ነው። በቃ የተሟላ የሰለፍይ ስነ ምግባር ማለት አንዱ ዳዕዋ እኮ ነው። ዳዕዋ ላይ ንቁ ተሳትፎ መሆን አለባቸው። አሁን ለጊዜው ያለው እድል ደግሞ እንደኛ group ተማሪዎችን ሰብስቦ ዋና ኻዲም ሆኖ እያሳተፉ ዲኑን እያስተማሩ እህቶች ጠንካራ እንዲሆኑ ማድረግ ነው። ይሄን ግን ብዙዎቻችሁ አትፈጽሙም። ሲጀመር ኃላፊነት ለመረከብ አትፈልጉም። ይሄ መሆን የለበትም። ይሄ መሆን የለበትም። በመሆኑም እያንዳንዱ የሱና እህት፣ እያንዳንዷ ሰለፍይ እህት ኪታብ በተለይ የቀራችሁ፣ ቁርአን በሚገባ የቀራችሁ ነገ አማም አላህ እጠይቃችኋለሁ፣ ፈረዳችኋለሁኝ። ችግሮችን እያያችሁ እንዳትሄዱ። ማቅራት ባለባችሁ ሰዓት እህቶችን አቅሩ። ኃላፊነቶችን ወስዳችሁ ስሩ። ግሩፖችን አቋቁሙ። ለዲናችሁ ልፉ። ወላሂ ትንሽ ዓመት ነው ብትለፉ። ወደ ሀገር ትገባላችሁ፣ ትዳር ይያዛል፣ ምን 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 ጠፍታችሁ ነው የምትቀሩ። ዛሬ ግን አንጸባራቂ ናችሁ፣ ዲናችሁ ላይ ጠንካሮች ናችሁ። አሻራ ጣሉ በዚህ እድሜያችሁ፣ ለዲናችሁ ከስቡ። ምናልባትም አላህ ሰበብ አድርጎላችሁ ሁሌም ጠንካራ ሆናችሁ እንድትቀጥሉ ይደረጋል። ሁሌም ጠንካራ ሆናችሁ ልትቀጥሉ ይቻል ዘንድ ማለት ነውና እባካችሁን መወቃቀሱ መቅጣት መቀሳሰሩ አይበጅም። ሰለፍያን የበለጠ ውጤታማ የምናደርገው በመረዳትና በሐቅ ላይ አደራ በመባባል ነው። ወተዋሰው ቢልሐቂ ወተዋሰው ቢሰብር ነው ያለው አላህ። እነዚያ ያመኑትን እስቲስና እያደረገ እያሞገሰ እያሞገሰ ሲመጣ መጨረሻ ላይ አንቀጹን ያሰረው በምንድን ነው? ሱረቱል ዐስርን ወተዋሰው ቢልሐቂ ወተዋሰው ቢሰብር፣ እነዚያ ናቸው ትክክለኛ አማኞች ብሎ ማለት ነው። ሌላው በኸሳራ ውስጥ ነው አለ። አላሁ አክበር። እና ኢንሻአላህ በሐቅ ላይ አደራ መባባል አለብን። መቼም ሐቅ ያላሰባሰበንን፣ ሶብር ያላሰባሰበንን ምንም አያሰባስበንም። ተውሂድ አንድ ያላደረገንን ሌላ አበደን ምንም ነገር አንድ ሊያደርገን አይችልም። እያየነው እኮ ነው። ሁሉንም እኮ ፈተሽ ነው። ወላሂ ጫጫታ፣ ዛዛታው፣ ምኑ ምኑ፣ ሸህዋው፣ ስሜቱ ምኑ ጊዜያዊ ነች። ተወሰነች ሰዓት ይሆናል፣ ለደቂቃ ይሆናል አንድ ምን ታረገን። ከዚያ ውስጥ ምናልባት አላህ ያነቃው ሰው እስኪ ያስቡ፣ የዛዛታ፣ የጨዋታ፣ የዘፈን፣ የምን የምን group ተመልከቱትም አንደው ከነዛ ውስጥ አንዷ ኧረ አላህን ፍሩ፣ ይሄ ሐራም አይደለም እንዴ ትላለች። አንድነቱን ትበትነዋለች። አላህ ቅዋ ይሰጣትና ይሄ ምንን ያሳያል? ከአላህ መስመር ውጭ የሆነ ጉዞ ወላሂ እንከን አያጣውም። የሆነ ሰዓት ላይ break ይደረጋል። ስለዚህ በሐቅ ላይ በሶብር ላይ አደራ መባባልና እጅ ለእጅ ተያይዞ መሄድ ተገቢ ነው። ይሄ ትልቁ መልእክቴ ነው ማለት ነው ኢንሻአላህ። በአጠቃላይ እንግዲህ እነዚህ አምስት ውሳኔዎቻችን እንግዲህ ይሄን ይመስላሉ ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንንም ትክክለኛውን መንገድ ይወፍቀን። እባካችሁን ራሳችሁን ጠብቁ። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ያፈነገጡ ሰዎች ጋር፣ ቡድኖች ጋር፣ ግሩፖች ጋር፣ ሰዎች ጋር ጊዜያችሁን ማጥፋት የለባችሁም። ኢንሻአላህ እንግዲህ ሁላችንንም ትክክለኛውን መንገድ አላህ ይወፍቀን። በሰለፎቻችን መንገድ ላይ አላህ ያጽናን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።